ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።
ሀሳብ ስንለዋወጥ የጉዞ ማስታወሻቸው ውስጥ ቀድሞ አእምሯቸው ላይ የመጣ ሶሓባ እንጠይቃለን። እንዳልከው የጊዜ መለዋወጥ ነው እንጂ አንተ የተራመድክበት ቦታ ላይ ሙስዓብ ሄዶበት ይሆናል። ሌሎች በጣም በርካታ ሶሓቦችን ሁሉም ሰው በተለየ አንድ reason የኔ የሚለው ሶሓባ አለው። አባዘር አልጊፋሪ፣ አቡ አዩብ አልአንሳሪ በጣም በርካቶች ናቸው። ማለት ከሆነ ነገር ጋር ዙልቢጃደይንን ማንሳት አትችልም። አሁን በዛ ጆንያ ታጥቆ መልክተኛው ጋር ዓለይሂ ሰላም የነበረው ሩጫ ምናምንና ከሆነ የተለየ አጋጣሚ ጋር የምናስታውሳቸው ሰሓቦች አሉና እንደው ረመዳን አእምሮ ውስጥ ማን ቀድሞ ተከሰተ የሚለውን ብናውቅ ደስ ይለናል።
አዎ እንግዲህ ከረሱል ሰለላሁ ዐለይሂ ወሰለም ጋር የኖሩ ብዙ ሰሓቦች አሉ። አብሯቸውም የሆኑ ረዥም ጊዜም በጓደኝነትም እንደ ሰሓባም ሆነው ቀርበው ረሱል ሰለም ለየት የሚያደርጋቸው ነገር ምንድን ነው? ከሁሉም ሰሓባ ጋር የቅርብ ሰው ናቸው። ሁሉም እኔን ነው በደንብ የሚቀርቡት ብሎ ነው የሚያስበው። ለሁሉም ሰሓባ እንደዛ ነበሩና በተለየ መልኩ ደግሞ ብዙ ጊዜ አሳለፈ ብዬ እኔ የማስበው ለእኔ የፍቅር ጥግ ብዬ የማስበው ሰሓቢ ወልሐበሺ ቢላል ብን ረባሕ ረዲየላሁ ዐንሁ ወአርዳ ሰይዳችን ቢላል ናቸው። ለእኔ የፍቅር ጥግ መጀመሪያ ከሰለሙት 7 ወር 8 ሰዎች መካከል አንደኛው ናቸው። ረሱል ሰለላሁ ዐለይሂ ወሰለም ሰለሙ። እሳቸው ሲሰልሙ አጎታቸው መከታው ናቸው። አቡበክር ሲዲቅ ጎሳው አለ፣ እነሱ መከታ ሆኗቸው። እነ ቢላል ብን ረባህ፣ እነ ሱመያ፣ እነ አማር እነዚህ አዛብ ውስጥ ገቡ። ያንን ጫና ተቋቋመ ቢላል ብን ረባህ። ምናልባት የሄዳችሁ ሰዎች አይታችሁታል። ሙቀቱ በጣም ከባድ ነው። ይጋረፋል፣ ይማታል። በዛ እንትን ሲራ ላይ ምን ይላል? لو وضعت عليها قطعة لحم لنضجت ይላሉ። የመካ በጊዜው የነበረው ሙቀት ሐሩሩ ውጭ ላይ አውጥተህ ስጋ የተቆረጠ ስጋ አውጥተህ ብታስቀምጥበት ይበስል ነበር ይላሉ። የዛ አይነት እንትን ላይ ነበረ ድርዕ ያለብሷቸውና ይህንን የእንትን ወይ ደግሞ ቆዳ ያለብሷቸውና በዛ መልኩ ነበር እያገላበጡ ይዋዋላሉ ይባላል ሰዎቹ፣ እነዚህ ሰናዲድ ቁረይሽ። እኔ እሱን በቃ ዛሬ ሁበል አስብለዋለሁ ተባብሎ ይዋዋሉና ነው አሉ የሚወጡት። አሸደ ተዕዚብ። ያንን ሁላ አልፈው ሁሉም ሰው ሁበል ብሎ ቢላል ብን ረባህ ብቻ የቀረበት moment ነበር አሉ። ያገላብጠዋል። فما يرد إلا أحد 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 ብቻ ነበር የሚመልሰው። ከዛ በምታውቁት መልኩ ሰይዳችን አቡበክር ሲዲቅ ነጃ ወጧቸውና ከረሱል ሰለም ጋር በጣም ረዥም ጊዜ ያሳለፉት እሳቸው ናቸው። በአብሮነት ደረጃ ብዙ ነገር ከእሳቸው ጋር አሳልፈዋል ቢላል ብን ረባህ። በጣም በተለየ መልኩ ቢላል ረዲየላሁ ዐንሁ አርዳ አዛን ያደርጉና እዛ የቆምንበት ቦታ ሰፈር እዛ የቆምንበት መስጂድ ውስጥ አዛን ያደርጉና ثم ينظر رسول الله صلى الله عليه وسلم ይላሉ في حجرته ረሱል ስ ሰለም ሑጅራቸው ውስጥ ይገቡና ያዩዋቸዋል ይላሉ። الصلاة يا رسول الله፣ አንቱ የአላህ መልክተኛ የሰላት ሰዓት እኮ ደርሷል ብሎ ይላሉ። ከዛ በኋላ ኢዝን ይጠይቁና فأقم يا بلال ይሉታል ረሱል ሰለም፣ ኢቃማ አድርግ ይሉታል አሉ። በዚህ መልኩ ነው ህይወቱን የገፋው ቢላል ብን ረባህ። አዛን አድርጎ ረሱል ሰለም وأحيانا يقول له الرسول صلى الله عليه وسلم أرحنا بها يا بلال። አንዳንዴ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ያ ቢላል እስቲ ራሓ አስደርገን ይሉታል ረሱል ሰለም፣ እስቲ ረፍት እናድርግ በሰላት፣ ረፍት አስደርገን በሰላት ይሉታል ረሱል። በዚህ መልኩ ኖረና ቢላል ረዲየላሁ ዐንሁ አርዳ ረሱል ሰለም አንድ ቀን ፈጅር ላይ ትልቅ ቦታ አለው ረሱል ሰለም ጋር ተነሱና ከፈጅር ላይ ያ ቢላል ናስቲ ያሉት ረሱል ሰለም፣ የድምፅህን የኮቴህን እኮ ጭብጨባ በጀነት ውስጥ ሰማሁት። ምንድን ነው የምትሰራው? አዎ የእግርህን ኮቴ በጀነት ውስጥ ሰማሁት ነው። ከዛ ያ ረሱላላህ እኔ እኮ ምንም የለኝም፣ አብሽር አለ የሆነ ነገር ተናገር። እያንዳንዱን ውዱእ አድርጌ ከውዱኡ በኋላ የሆነ ሱና ሰላት ሳልሰግድበት አሳልፌው አላውቅም።
ቢዛከ በለግተ ልመንዚል አሉ ረሱል። በዛ እኮ ነው እዛ ደረጃ የደረስከው አሉት ረሱል ሰለም። ቁርኝነታቸው ቀረቤታቸው በጣም ትልቅ ነው። እንግዲህ መካ ፈትሕ ተደርጎ ረሱሉ ሰለላሁ ዐለይሂ ወሰለም ወቁል ጃአ አልሐቁ ወዛሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ እያሉ ካዕባ ውስጥ ገብተው ከቢላል ጋር ነው ጣዖቶቹን የሰባበሩ። ከዛ በኋላ ወጥተው አዛን እንዲደረግ ፈልገው ረሱል ሰለም ያ ቢላል አዚን አሉት፣ አዛን አድርግ አሉት ረሱል ሰለም። የመጀመሪያው መካ ጃህረን የምትሰማው አዛን ቢላል ብን ረባህ ነው አዛን ያደረገው። አሁን ካዕባ ላይ ውጣ አሉት ረሱል ሰለም። እላይ ወጥቶ ነው ቢላል አዛን ያደረገው። ለመወጣጣት ከብዶት ዑመርንና አቡበክርን ጠርተው በዑመርና በአቡበክር ጫንቃ ላይ ሆኖ ነው ወደ ላይ የወጣው ይባላል። ረሱሉ ስ ሰለም ያ ቢላል አሉት አሉ ወላሂ ሀዘ ልበይት ለሙሐረሙን ዒንደ ላህ፣ ይሄ ቤት እኮ አላህ ዘንድ የተከበረ ነው። አንተ ግን ዛሬ ከዚህ ቤት በላይ አላህ ስብሓነሁ ወተዓላ ጋር የተከበርክ ነህ አሉት ቢላልን ረዲየላሁ ዐንሁ ወአርዳ። እዛ ላይ ወጥቶ አዛን አደረገ። ቀን አይቀርምና ኢነከ መይቱ ወኢነሁም መይቱን፣ የረሱሉ ሰለላሁ ዐለይሂ ወሰለም የሞት ቀጠሮ ደርሶ ለማ እንተቀለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢላ ረፊቅ ልአዕላ፣ አላህ ስብሓነሁ ወተዓላ ከዚህ ዱንያ እንዲነሱ የፈለገ ጊዜ ረሱሉ ሰለላሁ ዐለይሂ ወሰለም ሞተው ቢላል አንዴ ሁለቴ አዛን ለማለት ሞከረ። እሳቸው ካለፉ አንድ ሁለት ሶስት ቀን መዲና ላይ አዛን ለማድረግ ሞከረ። አዛን ለማድረግ ይላል ما إن بلغ أشهد أن محمدا رسول الله أشهد أن محمدا رسول الله ጋር ሲደርሱ ሰይዳችን ቢላል فما استطاع ذلك ይህን ማድረግ አልቻሉም። وبعدين ذهب إلى خليفة رسول الله صلى الله عليه وسلم أبو بكر الصديق رضي الله عنه وأرضاه። አቡበክር ስዲቅ ጋር ሄዱና فاستأذن ኢዝን ጠየቁ። ይቅር በሉኝ በቃኝ፣ እኔ አልቻልኩም አሉ። አቡበክር ስዲቅ እምቢ አሉ። መጀመሪያ ላይ እምቢ ሲሉ يا أبا بكر አሏቸው፣ أشتريتني لنفسك ለራስህ ብለህ ነው እንዲህ የዛኔ የገዛኸኝ ነፃ ያወጣኸኝ ለራስህ ነው?
ነፃ ያወጣህ
እዚህ ልታቆየኝ ነው ወይስ ለአላህ ብለህ ነው ነፃ ያወጣኸኝ? ሰይዳችን አቡበክር ሲዲቅ ፈቀዱላቸውና ተጓዙ፣ ሄዱ ወደ ሻም إلى الأرض المباركة። ሻም አገቡ፣ ኖሩ። ከዕለታት አንድ ቀን ከእንቅልፋቸው ተነስተው ያነባሉ። ባለቤታቸው አዩአቸውና يا بلال ما بالك፣ ቢላል ምን ሆንክ አሉት። ምን ሆንክ ሲሏቸው إني رأيت رسول الله صلى الله عليه وسلم في المنام፣ ረሱሉን ሰለላሁ ዐለይሂ ወሰለም በመናም አየኋቸው አሉ ሰይዳችን ቢላል። እኛ እንግዲህ ረሱል ስ ሰለም በመናም ማየት ትልቅ ክብር ነው፣ ትልቅ ሸረፍ ነው። አላህ ስብሐነሁ ወተዓላ ለፈለገው ሰው የሚሰጠው ትልቅ ሸረፍ ነው። ፍቅር የሚያደርገው ነገር ነው እንጂ የሰላት ብዛት፣ የዱዓ ብዛት፣ የዕልም ብዛት የሚያደርገው ነገር አይደለም። አዎ ሸውቅ ፍቅር የሚያደርገው ነገር ነው። ይሄ የአላህ ስብሐነሁ ወተዓላ እክትያር ነው። ረሱል ሰለም ከማ ወረደ ዛሊከ ፊ ልቡኻሪ መን ረአኒ ፊ ልመናሚ ፈቀድ ረአኒ ሐቂቀተን አሉ። በመናም ያየኝ ሰው እኮ በሐቂቃን ያየኝ፣ ሸይጣን በእኔ መመሰል አይችልም አሉ ረሱል ሰለም። እያለቀሱ ተነሱና ምን ሆኑ ብላ ስትጠይቅ ባልተቤታቸው إني رأيت رسول الله صلى الله عليه وسلم يقول لي يا بلال ما هذا الجفوة ما هذا البعد أما آن لك أن تزورنا አሉኝ አሉ ረሱል ስ ሰለም። ቢላል ራቅከን፣ ምን ነው ቆየህ እኮ ሳታየን፣ አትዘይርንም እንዲ አትመጣም እንዲ አሉት ረሱል ስ ሰለም። بلى يا رسول الله እመጣለሁ አየዋለሁ ብዬ ተነሳሁኝ ይላሉ። ተነስተው ይሄዳሉ ወደ መዲና፣ እቃቸውን ጓዛቸውን ጠቅልለው መዲና ሲገቡ لما دخل المدينة መዲና የገቡ ጊዜ አቡበክር ስዲቅን ያገኟቸዋል። ኸሊፋ ናቸው እሳቸው በዚህ ሰዓት። አቡበክር ስዲቅን ያገኟቸውና አቡበከር أهلا وسهلا ومرحبا بمؤذن رسول الله صلى الله عليه وسلم፣ የረሱሉ ሙአዚን የሆኑት ቢላል እንኳን በደህና መጡ።
ብለው ተርሒብ ያደርጉላቸዋል። አቡበክር ሲዲቅ አንድ የሚጠይቁት ነገር ነበራቸው። يا بلال ألا تؤذن لنا كما كنت تؤذن لرسول الله صلى الله عليه وسلم፣ ለረሱል ስ ሰለም አዛን እንደምታደርገው ለእኛ ዛሬ አዛን አታደርግልንም እንዴ ብለው አሏቸው። ይህን ሲሏቸው ቢላል فرفض፣ እምቢ አሉ። وبعد ذلك የረሱል ስ ሰለም የልጅ ልጅ የሆኑት شابا أهل الجنة ረሱል ሰለም ያሏቸው ሐሰንና ሁሴን እየሮጡ መጥተው ተጠመጠሙባቸው። ቢላል ላይ አቀፏቸው። ሰይዳችን ቢላል አቅፏቸው ሲስሟቸው በውስጣቸው የረሱል ሰለም ሽታ ያገኛሉ። ረሱል ሰለም የሚወዷቸው ልጆቻቸው፣ የልጃቸው ልጅ፣ የጀነት ወጣቶች አለቃ ረሱል ሰለም ያሏቸው የሚወዷቸውን ልጆች ሲያሸታቸው በውስጣቸው የረሱል ሰለም ሽታ ያገኛል። ያ የሚናፍቀውን ሰው፣ ያ በመናም የጠራውን ሰው፣ እሳቸው ናፍቆት ብሎ ሀገር የቀየረ ሰው። አሁን ድረስ እኮ ያ ባህሪ አለ ኢትዮጵያ። ልጅ የሞተባት ቦታ እናት አትቀመጥም ብዙ ጊዜ። እንደዚህ አይነት ባህሪ አለ አንዳንድ ቦታ። በቃ ይሰደዳል ሰው፣ ይከብደዋል፣ ፍቅር ያንገበግባል፣ ከባድ ነው፣ መቋቋም አይችልም።
መቋቋም አይችልም።
ጠየቁ ልጆቹ፣ ألا تؤذن لنا كما كنت تؤذن لرسول الله፣ ለአያታችን አዛን እንደምታደርገው አዛን አታድርግልንም? አዛን በልልን። فما استطاع أن يرفض፣ እምቢ ማለት አልቻሉም። ሄዱ ገቡ መስጂድ። መስጂድ ገብተው አዛን የሚባልበት ቦታ ላይ፣ አዛን የሚሉበት ቦታ ላይ ወጡ። እያንዳንዱ ነገር ረሱሉን ሰለላሁ ዐለይሂ ወሰለም ያስታውሳቸዋል። አዛን ማድረጊያ ቦታው ላይ ወጡና الله أكبر الله أكبر ضجج المدينة ይላሉ። መዲናን አንቀጠቀጣት፣ አርገፈገፋት ይላሉ። الله أكبر الله أكبر፣ ሰዎች ከቤታቸው መውጣት ጀመሩ ይላሉ። የዛኔ እንዳሉ ከቤታቸው መውጣት ጀመሩ። أشهد أن لا إله إلا الله፣ ሴቶች፣ ወንዶች፣ ሁሉም ህፃናት ከቤት መውጣት ጀመሩ። ገበያ ያለው ገበያውን ትቶ መሰብሰብ ጀመረ። أشهد أن لا إله إلا الله። ይህን የሰሙ ጊዜ ሰዎች እንዳለ ማልቀስ ጀመሩ ይላሉ። أبعث رسول الله أبعث رسول الله፣ የአላህ መልእክተኛ ድጋሜ ተቀሰቀሱ እንዴ? የአላህ መልእክተኛ ተነሱ እንዴ? ሰው ማለት ይጀመራሉ። ሱብሓነላህ አልዓዚም። أشهد أن محمدا رسول الله فما استطاع ذلك። እዚህ ጋር ሲደርሱ ጉሮሯቸውን ያዛቸው። ይህን ማለት አልቻሉም ሰይድና ቢላል። በዚህ መልኩ አዛኑን አቋርጠው ተመለሱ ይላሉ ሰይዳችን ቢላል። አልቻሉም፣ ጉሮሯቸውን ያዛቸው። የፍቅር ጥግ ለኔ ይሄ ነው። ከዛ በኋላ አላህ አኖራቸውና ሰይዳችንን ቢላል ብን ረባህ ذاك الحبشي፣ ያንን ጥቁር ሐበሺ አላህ አኖራቸውና መጨረሻ ለሁሉም ሰው የማይቀረው ሞት መጣባቸው። ይሄ የሚመጣባቸው የት ነው? ሱሪያ፣ ሻም። ሻም ሆኖ ያልባቸዋል፣ ይንቀጠቀጣሉ። ሚስታቸው ያ ወይሊ ወየሁልኝ፣ ወይኔ ወይኔ ትላለች። ወይኔ ወይኔ እሷ ስትል ይሰሙና ሰይዳችን ቢላል ታሪክ ተቀየረ። ሞት ከባድ ነው፣ መራር ነው። ለረሱሉ ሰለላሁ ዐለይሂ ወሰለም እንኳን إن للموت لسكرات አሉ ረሱል ሰለም፣ ሞት እኮ ስካር አለው ይላሉ። ለሰይዳችን ለቢላል ሲሆን ታሪኩ ተቀየረ። ፈገግ አሉ እሳቸው። ፈገግ ብለው بل وا طرباه አሉ። እንዲህ ያለም ደስታ የለ አሉ ሰይዳችን ቢላል ፈገግ ብለው بل وا طرباه غدا ነገ እኮ አሉ نلقى الأحبة የምንወዳቸውን እኮ እናገኛቸዋለን። محمدا وأصحابه ነቢያችንን ነቢ ሙሐመድንና ሰሓቦቻቸውን እኮ ነገ እናገኛቸዋለን። እዛ እንሰበስባለን ከነ ሐምዛ ጋር አላህ ከትላልቆቹ ጋር የጀነት ጨፌ ውስጥ ኢንሻአላህ ነገ እንሰበሰባለን አሉ። ሞትን እንኳን እየሳቀ እንዲሞት ያደረገው ፍቅር ነው። ምንም ማስታገሻ የለውም። መርፌ አትወጋም። ጀሰዳችንና ሩሓችን ሲለያይ ከባድ ነው። አላህ ላገራለት ሰው والناشطات نشطا ነው። እሱም ሆኖ إن للموت لسكرات። አላህ ላከበደበት ሰው والنازعات غرقا ነው። ከባድ ነው።
ወልተፈት ሳቁ ቢሳቅ ሞት። ይህንን ከባድ ሞት እየሳቁ ነው የሞቱት እሳቸው ፈገግ ብለው። ገደን ነልቀ ልአሒባ ሙሐመደን ወአስሓባ። አላሁመ ሰሊ ወሰሊም ወባሪክ ዐላ ሰይዲና ሙሐመድ።
ብታይ ድካሜ አይሎ እንደ ሰው ችዬ ባልጸና አያስችለኝም ሲነኩ ያመኛል ገና ለገና።